ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በነገው ዕለት በእንግሊዝ ፕሪሚየር ሊግ እንዲሁም በእንግሊዝ ሀገር ትልቁ የደርቢ ጨዋታ ይካሄዳል። በማንቸስተር ዩናይትድ እና በሊቨርፑል መሀል ማለት ነው። በኦልድትራፎርድ የሚደረገው ጨዋታ ይሆናል። ይሄ ጨዋታ ነገ በእኛ ሰዓት አቆጣጠር 12 ሰዓት ጀምሮ የሚደረግ ጨዋታ ነው እና በዚህም ቪዲዮ በጨዋታው ዙሪያ አንዳንድ መረጃዎችን ለመስጠት ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ መረጃው እንገባለን። በመጀመሪያም የቡድን ዙሪያ ላይ ያሉ አንዳንድ ዜናዎችን ልንገራችሁ። በማንቸስተር ዩናይትድ በኩል አንድ አራት አምስት ተጫዋቾች በጉዳት ምክንያት ይህ ጨዋታ ያመልጣቸዋል። እነዚህም ራስመስ ሆይሉንድ፣ ቪክተር ሊንድሎፍ፣ ሉክ ሾ፣ ሌኒ ዮሮ፣ ማላሲያ እንዲሁም ሜሰን ማውንትም ተረጋግጧል ከነገ ጨዋታ ውጪ እንደሚሆን ማለት ነው። በሊቨርፑል በኩል ግን ከከርቲስ ጆንስ ውጪ አዲሱ ፈራሚ ፌዴሪኮ ቼዛ ነው። ፌዴሪኮ ቼዛ የመሰለፍ chance ኡ አጠራጣሪ ነው እንጂ ሊሰለፍ የሚችልበት chance አለው። አርኔ ስሎት በጋዜጣው መግለጫው እንደተናገረው ተጫዋቾች የሚጎዱብን ከሆነ ይዘነው እንሄዳለን ብሏል። ከሊቨርፑል team ጋር አንዳንድ ልምምዶችን ቀለል ልምምዶችን ትናንትና ሲያደርግ የተለያዩ ፎቶዎች ወጥቷልና የሚሄድበት chance ይኖራል። ተጫዋቾች ካልተጎዱ ግን ይሄ ጨዋታ ያልፏል ማለት ነው። የጉዳት ዜና የሚመለከቱት እነዚህ ናቸው። የእርስ በርስ ግንኙነታቸውን ስንመለከት ባለፉት አምስት የፕሪሚየር ሊግ ጨዋታዎች፣ ፕሪሚየር ሊግን ብቻ ከተመለከትነው ማለት ነው፣ ሊቨርፑል ሁለቱን ሲያሸንፍ ማንቸስተር አንዱን አሸንፎ ሁለቱን ደግሞ በአቻ ውጤት ተለያይቷል። ከነዚህም ውስጥ እንግዲህ ሊቨርፑል 7-0 ያሸነፈበት ጨዋታ አንዱ ነው፣ የምናስታውሰው ነው። ብዙ ትልቅ ድራማ የነበረበት ጨዋታ ነው እና ደስ የሚል ጨዋታ ነው። የዛ ጊዜ በእርግጠኝነት አሪፍ ጊዜ እንዳሳለፋችሁ አምናለሁ። እኔ በበኩሌ በጣም አሪፍ ጊዜ ነበር ያሳለፍኩት። የዛኔ በጣም ደስተኛ ሆኜ ያሳለፍኩበት ነው። ያ ምሽት ትዝ ይለናል። በሁሉም ጨዋታዎች ግን ስንመለከት ከባለፈው ከወዳጅነት ጨዋታ ውጭ፣ friendly match ውጭ ያሉትን ስንመለከት ደግሞ በአምስት ጨዋታ ማንቸስተር ዩናይትድ ሁለት ጨዋታ አሸንፎናል። ሁለት ጊዜ ደግሞ አቻ ስንወጣ አንድ ጊዜ ብቻ ነው እኛ ያሸነፍነው። የአምና በኤፍኤ ካፕ ጨዋታ ያሸነፉንም ይጨምራል ማለት ነው። ያ ጨዋታ ማሸነፍ የምንችለው ጨዋታ ነበረ። በአብዛኛው ማንቸስተር ያሸነፈን በተለይ ደግሞ ክሎፕ ከተረከበ በኋላ ያሉትን ያሸነፉን ጨዋታዎች ማለት ነው፣ አብዛኛው ሊቨርፑል በሙሉ ሙሉ ለሙሉ በሚባል ሁኔታ በጨዋታ የበለጥናቸው ጨዋታዎች ናቸው የተሸነፍናቸው እና በጣም የሚያስቆጩ ጨዋታዎች ናቸው። በተለይ የአምናው ኤፍኤ ካፕ ራሱ መግደል የምንችለውን ጨዋታ ነው የተሸነፍነው። በቃ ሙሉ ለሙሉ ማሸነፍ የምንችለውን ጨዋታ በራሳችን ጥፋት የተሸነፍነው ጨዋታ ነው። በአሰልጣኞቹ በኩል ደግሞ የእርስ በርስ ግንኙነት ስናይ ደግሞ በደች ሊግ ላይ፣ እዛ ሆላንድ ሊግ ላይ ማለት ነው፣ አራት ጊዜ ተገናኝተው ነበረ። እኩል ሁለት ሁለት ጊዜ እርስ በርስ ተሸናንፈዋል ማለት ነው። ስለዚህ ያን ያህል እንትን የላቸውም። እኩል ቴንሃግም ሁለት ያሸንፏል፣ አርኔ ስሎትም ሁለት ጊዜ አሸንፎታል እና አርኔ ስሎት ወደ ኦልድትራፎርድ ሲመጣ ይህ ለሁለተኛ ጊዜ ይሆናል። ከዚህ በፊት ከኤዜድ አልካማር ጋር መጥቶ ነበረ እና በዛ በመጣበት ሰዓት ግን 4-0 በሆነ ውጤት ነው ተሸንፎ የሄደው እና በጋዜጣው መግለጫ ላይ እንደተናገረው ያኔ ተሸንፌያለሁ፣ ግን አሁን ላይ የዛን ጊዜ ከነበረኝ team የተሻለ አሁን ላይ አለኝ፣ ይዤ የሚሄደው ከዛኛው የተሻለ team ነው አሁን ወደ ኦልድትራፎርድ ይዤ የሚሄደው ብለዋልና። በሊቨርፑል በኩል ያሉትን አንዳንድ ስታቲስቲክስ ስነግራችሁ የመጀመሪያው አሰልጣኝ ወደ ኦልድትራፎርድ ሄዶ ማለት ነው የመጀመሪያውን የኦልድትራፎርድ የፕሪሚየር ሊግ ጨዋታውን ያሸነፈ አሰልጣኝ የለም። በጣም ቆይቷል ካሸነፈ ማለት አሁን አዲስ አሰልጣኝ ሆኖ የመጀመሪያው የኦልድትራፎርድ ላይ ያደረገውን ጨዋታ ያሸነፈ የለም። ግን እንደምናውቀው አርኔ ስሎት አዲስ የሰበሩት ሪከርድ አለ። ከብዙ ዓመት በኋላ አዲስ አሰልጣኝ ሆኖ በተከታታይ ሁለት ጨዋታ ያሸነፈ አሰልጣኝ ሆኗል። ብዙ አሰልጣኞች ሞክረው አልተሳካላቸውም። በጣም ግራም ሶነስ ነበር ለመጨረሻ ጊዜ አዲስ አሰልጣኝ ሆኖ በተከታታይ ሁለት ጨዋታ ያሸነፈው እና አርኔ ስሎትም ይህንን ለመቀልበስ ይችላል ተብሎ ይጠበቃል። አዲስ አሰልጣኝ ሆኖ ማንቸስተር ላይ የመጀመሪያውን ጨዋታ ያሸነፈ አሰልጣኝ ለመባል ማለት ነው። ሌላ የእርስ በርስ ግንኙነታቸውን ስንመለከት ከ12 የፕሪሚየር ሊግ ጨዋታ እርስ በርስ ተገናኝቶ ማንቸስተር ዩናይትድ ያሸነፈው አንዱን ብቻ ነው። ያም 2-1 ኦልድትራፎርድ ላይ ያሸነፈው በ2022/23 የውድድር ዘመን ማለት ነው። የዛን ጊዜ ብቻ ነው ማንቸስተር ዩናይትድ ያሸነፈው።
በሊቨርፑል በኩል ደግሞ ከሜዳው ውጭ ከተጫወታቸው ስድስት የፕሪሚየር ሊግ ጨዋታዎች ኦልድትራፎርድ ላይ የተጫወታቸው ማለት ነው አንዱን ብቻ ነው ማሸነፍ የቻለው። ያም የምናስታውሰው 5-0 ያሸነፈው ጨዋታ ነው። በፕሪሚየር ሊጉ ግን አጠቃላይ ፕሪሚየር ሊግ ከተባለ ጀምሮ ኦልድትራፎርድ ላይ ሄዶ ሰባት ጊዜ ሊቨርፑል አሸንፏል። የሚበለጠውም በማንቸስተር ሲቲ ብቻ ነው። ማንቸስተር ሲቲ ኦልድትራፎርድ ላይ ሄዶ ዘጠኝ ጊዜ አሸንፏል። ሊቨርፑል ሰባት ጊዜ አሸንፏል እና በሁለት ይበለጣል ማለት ነው። በሌላ በኩል ደግሞ ፕሪሚየር ሊግ ላይ ሁለት ደች አሰልጣኞች እርስ በርስ ሲገናኙ ከብዙ ጊዜ በኋላ ነው። ለ2016 ነው ሁለት የደች አሰልጣኞች እርስ በርስ የተገናኙት ፕሪሚየር ሊግ ላይ። ያኛው ጉስ ሂዲንክ እና ሮናልድ ኩሜን ቼልሲ ከሳውዛምፕተን ባደረጉት የ2016 ጨዋታ ነው ለመጨረሻ ጊዜ ሁለት ደቾች በፕሪሚየር ሊጉ የተገናኙት። ብዙ ጊዜ ስናየው ደች አሰልጣኞች ፕሪሚየር ሊግ ላይ አብዛኛው ጊዜ የተሳካላቸው አይደለም። የማንቸስተሩንም እያየነው ነው። በጣም ተቸግሯል ነው ያለው። እንግዲህ የሊቨርፑልም ከጊዜ በኋላ የምናየው ይሆናል። ግን አብዛኛው ጊዜ እስከ ዛሬ ድረስ ብዙ አሰልጣኞች መጥተዋል ደቾች፣ እነዛ አብዛኞቹም አልተሳካላቸውም። ከዚህ በኋላ ያለውን ደግሞ የምናየው ይሆናል ማለት ነው። የዘንድሮ የፕሪሚየር ሊግ አጀማመራቸውን ደግሞ ስናይ ሊቨርፑል ሁለት ጨዋታ ተጫውቶ ሁለቱንም 2-0 2-0 በሆነ ውጤት አሸንፏል። ማንቸስተር ዩናይትድ ደግሞ አንዱን ጨዋታ ብቻ ነው ያሸነፈው በብራይተን ባለፈው በሁለተኛው የእንግሊዝ ፕሪሚየር ሊግ ሳምንት 2-1 በሆነ ውጤት ተሸንፏል ማለት ነው። እና ማንቸስተር ዩናይትድ ባለፉት ሰባት ተከታታይ የውድድር ዘመናት ማለት ነው ቢያንስ ከሁለት አንዱ ጨዋታ ነጥብ እየጣለ ነው ያለው። ቢያንስ ወይ የመጀመሪያውን ጨዋታ ነጥብ ይጥላል ወይ ደግሞ ሁለተኛውን ጨዋታ ነጥብ ይጥላል። በሊቨርፑል በኩል ደግሞ ስናይ ደግሞ ሌላ ቁጥራዊ መረጃ የዛሬውን ጨዋታ ጎል ሳይገባበት የሚያሸንፍ ከሆነ ከ2018-19 በኋላ ለመጀመሪያ ጊዜ ይሆናል ሶስት ተከታታይ ጨዋታ ያለምንም ጎል ሳያስተናግድ ያሸነፈው ማለት ነው። እና ሌላኛው ደግሞ በአሁን ባላቸው የደረጃ ሰንጠረዥ ስናየው ከሁለት ጨዋታ በኋላ ማለት ነው ሊቨርፑል አራተኛ ደረጃን ሲይዝ ማንቸስተር ዩናይትድ ደግሞ 11ኛ ደረጃን ይዟል ማለት ነው። እና እንደዚህ በዚህ ደረጃቸው ነው ነገ የሚገናኙት ኦልድትራፎርድ ላይ ማለት ነው። እና ጨዋታው ከባድ ነው የሚሆነው በተለይ ለሊቨርፑል። ብዙ ጊዜ ኦልድትራፎርድ ላይ ስንሄድ ሊቨርፑል ኦልድትራፎርድ ላይ ሲጫወት በጣም የሚቸገርበት ነው። ወርቃማ የነበሩት ትውልዶች ራሱ ኦልድትራፎርድ ላይ ሲመጡ በጣም አስቸጋሪ ጨዋታ ነው የሚሆነው። ብዙ ጊዜ ስናየው ሁለቱ ቡድኖች ሲገናኙ የትኛውም ደረጃ ላይ ይሁኑ፣ የትኛውም ችግር ላይ ይሁኑ፣ እርስ በርስ ሲገናኙ ግን ሌላ በቃ ከባድ ጨዋታ ነው የሚሆነው። ብዙ ጊዜ ስናየው ደግሞ ሊቨርፑል ምርጥ ሲሆን ማንቸስተር ዩናይትድ ምርጥ አይሆንም። ማንቸስተር ምርጥ ሲሆን ሊቨርፑል ደግሞ ምርጥ አይሆንም። እስከ ዛሬ ድረስ ያየነው ሁለቱም ምርጥ ሆኖ ያየነው ጨዋታ ያለ አይመስለኝም። ከሁለት አንዱ ቢያንስ ምርጥ ይሆናል፣ ከሁለት አንዱ ደግሞ ቢያንስ የወረደ ይሆናልና ግን ጨዋታው ግን ሁል ጊዜ ማለት ነው በጣም ምርጥ ነው የሚሆነው። ሁሌ በጣም የወረደ ነው team የሚባል የለምና የነገም ጨዋታ ከዚህ የተለየ የሚሆን አይመስለኝም። ማንቸስተር ዩናይትድ በዚህ ሰዓት ጫና ያለበት team ነው። በተለይ ደግሞ ኤሪክ ቴን ሃግ በጣም ጫና አለበት ከገዛቸው ተጫዋቾች አንጻር፣ አምናም ከነበሩ ውጤት አንጻር በጣም የወረደ ዝቅተኛ በፕሪሚየር ሊጉ ዝቅተኛ ነጥብ ያመጣው አምና ነው እና ብዙ ጎሎችን concede አድርጓል፣ ገብቶበታል እና even ክረምት ላይ ራሱ አሰልጣኝ ሲፈልጉ ነበረ፣ አጥተው ነው በዚሁ እንዲቀጥል ያደረጉት እና ከባድ ጫና ያለበት team ነው። ሊቨርፑል በተቃራኒው ደግሞ አዲስ አሰልጣኝ እንደመሆኑ መጠን ቢሸነፍ ራሱ ያን ያህል በጣም ብዙ እንትን የሚል አይደለም። በቃ minimum አቻ ቢወጣና ቢያሸንፍ የተሻለ ነው የሚሆነው። በእርግጥ ግን ቢሸነፍም እንደ አዲስ team ነቱ ገና ይሄ ከክሎፕ ዘመን ወደ አርኔ ስሎት ዘመን መሸጋገር ላይ ስለሆነ ያን ያህል እንትን የሚል አይደለም፣ ተጽዕኖ የሚያመጣ አይደለም። ግን ቢያሸንፍ የተሻለ ነው የሚሆነው። ነገር ግን ኤሪክ ቴን ሃግ ማንቸስተርን ሲቀበል ከነበረው team የተሻለ አርኔ ስሎት ሊቨርፑልን ሲቀበል የተሻለ team አግኝቷል ብዬ አስባለሁ። ምክንያቱም አምና ክሎፕ ሙሉ team ኡን almost ሙሉ በሚባል መልኩ መሀሉን ቀይሮታል እና አዳዲስ ጉልበት ያላቸው ተጫዋቾች ነው ያሉት። ተከላካዩም አሪፍ የሚባሉ ናቸው፣ ወጣቶች ናቸው ከቫንዳይክ በስተቀር። Team ኡ ላይ በአጠቃላይ ከ30 እና ከ30 ዓመት በላይ ያሉ ተጫዋቾች ቁጥር በጣም ትንሽ ነው። እነ ቲያጎ አልካንትራ ወጥቷል። በጣም በጉዳት ሲሰቃይ የነበረ ማቲፕም ወጥተው ጉዳት ላይ የነበረ ነውና እንደ አዲስ ሊቨርፑል 2.0 የተባለ team ነው እና እንደ አዲስ የተገነባ team ነው እና አሪፍ ጉልበት ያላቸው ናቸው እና ኤሪክ ቴንሃግ ሲቀበል ከነበረው የተሻለ ነው። በጋዜጣዊ መግለጫ ላይም ኤሪክ ቴንሃግ ምን ብለው ነበረ? እኔ ማንቸስተርን ስቀበል ከነበረው ይልቅ አርኔ ስሎት ሊቨርፑልን ሲቀበል የተሻለ team አግኝቷል ብሏል። በእርግጥ የተሻለ team ግን ምንጊዜም አንድ አሰልጣኝ ሲመጣ የራሱን ፍልስፍና ለማስረጽ ሲሞክር ጊዜ ይፈልጋል። ዝም ብሎ በአንድ ጊዜ የእሱን አስተሳሰብ ሊቀበሉ አይችልም እና በጣም time ይፈልጋል። ዘንድሮ ደግሞ እንዳየነው ከሆነ በኤሮፓ ጨዋታዎች እና በኮፓ አሜሪካ ምክንያት አንድ 10 ተጫዋቾች የሚሆኑ ማለት ነው ቶሎ ወደ ሊቨርፑል ካምፕ ሊቀላቀሉ አልቻሉም እና ያገኛቸው ፕሪሚየር ሊጉ ሊጀመር ሳምንት ምናምን ሲቀር ነው ሙሉ team ኡን ያገኘው። ያ ነገር ቶሎ የራሱን አስተሳሰብ እንዳያሰርጽ እንቅፋት የሆነበት ይመስለኛል። ግን በሁለቱም በኢፕስዊች እና ከብሬንትፎርድ ጋር በነበረው ጨዋታ አንዳንድ ጊዜ የእሱን የሆነ የሆነ ቦታ ላይ ማለት ነው የእሱን አጨዋወት እንመለከታለን በትንሹም ቢሆን። በእርግጥ ከክሎፕ አጨዋወትም አራቁም። አርኔ ስሎት መጀመሪያም ሲመጣ እንዳለው በጣም የሚለይ አይደለም፣ ከክሎፕ በጣም የሚለይ አይነት አጨዋወት የለኝም፣ ትንሽ ብቻ ነው የሚለየው ብለዋል እና ያንንም እናያለን። የሆነ ሰዓት ላይ በጣም ፈጣን ጨዋታ ሲጫወት እናያለን። የሆነ የሆነ ሰዓት ላይ ደግሞ ኳሱን በደንብ ሲቆጣጠር እናያለን እና ብዙም በጣም የተለየ አጨዋወት አይደለም፣ ከክሎፕ በጣም የራቀ አጨዋወት አይደለም እና ያ ነገር ቶሎ እንዲላመዱት የሚያደርግ ይመስለኛል። ተጫዋቾቹም በአሪፍ ሁኔታ የሚተገብሩት ይመስለኛል። ከዚህ አሁን በተለይ ቀስ እያሉ ጊዜ ሲያገኙ ምናምን ኳስ ይዞ መጫወት መጀመር ሲችሉ ማለት ነው አሪፍ team የመሆን chance ይኖረዋል። አሁን ላይ ግን ገና እየተገነባ ያለ ስለሆነ አስቸጋሪ ሊያደርግበት ይችላል የማንቸስተሩን ጨዋታ ማለት ነው። ማንቸስተር ቢያንስ ኤሪክ ቴን ሃግ ብዙ የቆየ ነው። በእርግጥ ዘንድሮ ብዙ ተጫዋቾችን ቢያመጣም ግን አብረው የቆዩ ናቸው አብዛኞቹ እና more የተሻለ የሚሆነው የእሱ ይመስለኛል ከመቆየቱ አንጻር ማለት ነው። ግን ከተጫዋቾች አንጻር ደግሞ ስናይ እንደውም የሆነ website ላይ combined 11 ከሁለቱም የተውጣጡ ምርጥ 11 ብሎ አውጥተው ነበርና ከማንቸስተር ሶስት ተጫዋች አራት ተጫዋች ብቻ ነው የተመረጠው። ተከላካይ ላይ አንድ ተጫዋች ማርቲኔዝ፣ መሀል ላይ ደግሞ ብሩኖ ፈርናንዴዝ እና ሜይኑን ብቻ ነው የገቡት። ሌላ ተጫዋች የገባ የለም። ሌላው እንዳለ በሊቨርፑል ነው እንትን ያሉት የተሸፈነው ማለት ነውና የተሻለ team አለን። ሄዶ ማንቸስተር ዩናይትድን ኦልድ ትራፎርድ ድረስ ሄዶ ማሸነፍ የሚችል team አለ። ተቀያሪውም አሪፍ power ያለው ተቀያሪ ነው። ግን ያው ማንቸስተርም ደግሞ እንዲሁ በቀላሉ እጅ የሚሰጥ አይደለም። ከባድ ጨዋታ እንደሚሆን ተስፋ አደርጋለሁ። ግን እንደኔ በእኔ ግምት ሊቨርፑል ይህን ጨዋታ 2-1 የሚያሸንፍ ይመስለኛል። እንግዲህ የእናንተም እስቲ ይህን ጨዋታ ስንት ለስንት የሚያልቅ ይመስላችኋል? ግምታችሁን እዛ comment ላይ ጻፉልን። አቻ ይሆናል፣ ሊቨርፑል ያሸንፋል፣ ማንቸስተር ያሸንፋል፣ አሳውቁን comment ላይ በመጻፍ። በነገው የላንክሻየር ደርቢ ከጨዋታው በፊት የወጡ መረጃዎች እንግዲህ እነዚህን ይመስላሉ ማለት ነው። ሌሎች ከጨዋታው በፊት የሚወጡ መረጃዎች ካሉ ወደ እናንተ ለማቅረብ እንሞክራለን። የዛሬው ቪዲዮ ግን በዚህ አበቃ። ቻው።